ቀደም ሲል እንግዲህ ስያሜያቸውን አውጥተዋል። በስተግራ የሚገኙት
እንቁጣጣሽ፣
በዚህ በኩል የሚገኙት ዋዜማ። ጨዋታው እንግዲህ ዘና ፈታ የሚያደርጓችሁ ነው። የጨዋታው ሕግም ይሄንን bubble እፍ እያሉ እዛ ውስጥ መክተት ይሆናል። ወደ ጨዋታው እናምራ።
ከዋዜማ ጥያቄ አለው እንዴ? ዋዜማ ዋዜማ። አዎ፣ እነሱ ናቸው።
Never mind, never mind.
ከማን ጀምር?
ምክር እንዳሰማ ነው። ኧረ አንዱ ና ና ና ና፣ nice nice። ኧረ ዳኛ።
እንዴት ነው? አንድ እድል ይሰጣል።
አቅሪ ጠብ ወንዴ ወንዴ።
Come on, everybody, let's make this party.
በቃ ኧረ ዋዜማ፣ ወደ ዋዜማ።
በቀጣይ ወደ ዋዜማ። ዋዜማ።
ሞራል።
ያው ይታሰብበት።
ድጋሚ። ኧረ ጭብጨባ ኧረ።
ውጤቱን እንግዲህ በኋላ የምንገልጽ ይሆናል። እነሱ ቀደም ሲል የተከታተልነውን አግብተው ነበር። አሁን ወደ እናንተ እናልፋለን።
ዝግጁ ነን፣ ዝግጁ ነን። እቺ ነገር ብትቀርብ አሪፍ ነው። ኤፌ ኧረ የለም፣ ዝም ብሎ እንዴ እንዴ። የለም፣ የወንድ እኮ ደግሟል እንዴ! አይሆንም። መች ወጣ? አልወጣም እኮ እንዴ! ዳኛ አልወጣም።
አንድ የመጨረሻ።
አይ።
Come on, everybody, let's make this party.
ባላውራስ ቢቀርብኝ በእናትህ። አይደለም፣ ሳውራ እኮ ነው የፈነዳችሁ በእናትህ።
መቼም መስከረም በዋዜማ ተሸንፎ አያውቅም።
ኧረ ምንጊዜም ዋዜማ አሸንፎ ነው ወደ መስከረም 1 የምንገባው።
መስከረም ያገባ እኮ ነው።
ዓለም ተው።
ዋናው በዓል ላይ ነው በአማርኛ።
ስድስት።
እሺ።
እባክሽ ግቢ እስኪ እንየው እንየው።
ሲጀመር ከዚህ ነፍተሽ አስገቢ።
ይሄ አሪፍ። አመለጠ። ወጣ ወጣ፣ እኔ ፈነዳ።
ዲጄ ሊ bubble ኧን በሚያስገርም ሁኔታ እንደ ኳስ እያንጠባጠበች ነበር ያስገባቻት። ልዩ የኔ ዘመን የበዓል ፕሮግራማችን እንደቀጠለ ነው። በድጋሚ እንኳን አደረሳችሁ። ተመልካቾቻችን፣ በዓሉን በማስመልከት የተለያዩ ጨዋታዎችን እየተጨዋወትን እንገኛለን። እንዴት ነበር?
በጣም አይተዋል እንግዲህ ምንም ምስክር አያስፈልገውም። ትንሽ እንቁጣጣሾች ጋር ያየነው ድክመት አለ። ዘፈን ብቻ ሆኖ ስሩ፣ ሌላም ነገር ምናምን ሞክሩ። እዚህ ጋር አይተሃል፣ ስንት ጥበብ አይተሃል አይደል? ዳጊ አውሩ፣ ግድ የለም።
በትዕግስት ውስጥ ነው ያለ ነው።
ነው እየተሸነፍን ያለ ነው ሊ። ስለዚህ አሁን ሁለተኛው ዙር በጣም ማለት እግዚአብሔር ከእናንተ ጋር ይሁን በእውነት።
አንድ አመት ቴኳንዶ 7 አመት ትዕግስት አስተምሯል። አሁን እሱ ነው ትዝ ያለኝ።
እሱ ለነገሩ እናንተ ሰፈር ነው ያለው። እኛ ሰፈር እንደዚህ አይነት የለም። እኛ ሰፈር ያለው ለየት ያለ ነው እና የኛ ቴኳንዶ ይለያል ከነሱ። እና ጥሩ የበዓል ጊዜ እያሳለፍን ነው። የእውነት በጣም ነው የምናመሰግንሽ። አሪፍ የበዓል ጊዜ እያሳለፍን ነው። አሪፍ ጨዋታ ነው። Challenge ነው። ትንሽ ከበድ የሚለው ምንድን ነው ስታስቢው ይሄንን በልጅነትሽ ያሳለፍከው ነው ያሳለፍነው ነው። ስለዚህ ይሄንን ደግሞ በዚህ በጨዋታ በበዓል ጨዋታ ላይ ሲመጣ እንዴት ይሆናል? እኔ ስታለው ብዬ ነበር። በተለይ ዳጊም እንደዚሁም ወንዲም በቃ አደራ ሊቾ ባንቺ ነው እምነታችን መቼም።
አልኩሽ እኮ ባንቺ ላይ ነው እኮ አልኩሽ። ከዛ እኮ ነው ያገባሽ።
ተመልካቾቻችን እንደዚህ የመሳሰሉ ዘና የሚያደርጓችሁን ጨዋታዎች እየተጨዋወትን ቆይታ የምናደርግ ይሆናል። በድጋሚ እንኳን አደረሳችሁ። በመጀመሪያ ግን እኛ ሴቶች እንግዲህ ከበዓል ጋር ተያይዞ የተለያዩ ኃላፊነቶች ይጠበቁብናልና ዲጄ ሊ ካንቺ እንጀምር። በዓል እንዴት ነው የምታሳልፊው?
የኔ ጓደኞች የኔ እንቁጣጣሾች ተሸማቀቁ እንደዛ ስትይ። ምንም አዎ፣ የበዓል ላይ actually እኔ ብዙም የበዓል ሙያ ምናምን ምለው የለኝም። ብዙ ጊዜ የበዓል ነገር ሲነሳ ሴቶች ላይ ነው ጫናው ያለው። ወይም የሴቶች ስራ እንድትሰሪ ምናልባት አስተዳደግሽ ላያደርግ ይችላል። እኔ አባቴ ነው ያሳደገኝ። እኛ ቤት ሌሎች ናቸው የሚሰሩት። እኛ ምናልባት ከአባቴ ጋር እጄን ታጥቤ ሊቀርብ እችላለሁ። ነገር ግን አባቴን ግን ለበዓል ረዳው እንደነበር አውቃለሁ። ከአባቴ ስር ስር ሆነ አሁን ባለሁበት ግን የበዓል ብዙ ጊዜ እኔ በዓል ላይ ስራ ላይ ነው ማሳለፈው። ስለዚህ ወይ ሬዲዮ ነኝ ወይ ደግሞ የዲጄም ስለሆንኩኝ የስራ፣ ስለዚህ የበዓል ጊዜ እንደውም የቤተሰብ ነገር እንትኑ ናፍቆቱ ይመጣብኛል፣ ወይም ደግሞ ቤተሰቦቼን miss አደርጋለሁ። በተለይ አባቴን miss አደርገዋለሁ። የበዓልና ቤተሰቦቼን miss አደርጋለሁ። ብዙ ጊዜ ብቻዬን ነው አሁን ያለሁት እና ብቻዬን ነው የምሰራው። እንደዛ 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 ነው።
ሜቲሽ ወደ አንቺ እንለፍ።
እንደ ማንኛውም ኢትዮጵያዊ ሴት እሰራለሁ። ዶሮንም በጉንም ሁሉንም ሰርቼ ነው ያደግኩት። አሁንም እሰራለሁ በደንብ የሚያስፈልገው ሙያ ሁሉ ማለት ነው።
እሺ ወደ እናንተ ደግሞ ልምጣና ልጆች እያለን እንግዲህ ታዳጊ ህጻናት የተለያዩ ስዕሎችን ስለው ለአዲስ ዓመት ያዞራሉና እናንተ እንደዛ ታደርጉ ነበር? ገቢውንስ ምንድን ነበር የምታደርጉበት? ከማል ጀምር።
ዳጊ።
ስዕሌን የሚገዛው ግን የለም። እና ያው እንቁጣጣሽ ላይም ጠዋት ተነስቼ ሂሳብ ያዥ ነኝ። በቃ busy ነኝ ሂሳብ በመያዝ፣ ያኔ እኔ ሙያ እና የተሰራውን ያው ጨው ቀምሳለሁ። አዎ ጨው አለው የሚለውን ጥሩ አድርጌ እቀምሳለሁ።
ያው እኔ እንደ ማንኛውም ህጻናት ፎርም እሰጣለሁ በዘመድ ቤት ምናምን፣ ያው የሚገኘውን ሳንቲም ራሴ ነኝ ማጠፋው፣ ለራሴ ነው ማጠፋው። ከዛ በኋላ ግን የሆነ ካደግኩኝ በኋላ የተወሰነ ካደግኩ በኋላ ህጻናት ቲያትር ገባው። በዓልን አብዛኞቹ በዓሎችን የማሳልፈው ህጻናት ቲያትር ነው ማለት ነው።
እሺ ዋዜማ።
ማለት እኔም እንደ ማንኛውም ኢትዮጵያዊ ህፃን አሳልፌዋለሁ። በተለይ ቡሄን በጣም የምወደው በዓል ነው። ያው አዲስ ዓመት ላይ አዙረናል ስለን ግን ደስ የሚለው እኔ ስዬ የለም ሲሳል ሲመጣ brother ሲሰጥ እኔ እየተቀበልኩ ሌላ ቦታ ኃይለኛ ነጋዴ ነበርኩና እቤት ሲመጣ ተቀብለን እኛ ጋር ነው የሚመጣው፣ እንቀበልና ዞር ብለን ጥፍ ብለን ሌላ ሰው ጋር ደግሞ እንሰጥና እኛ ሂሳብ ብር እንቀበል ነበር። ጠዋት ላይ ከምንም በፊት ዳቦ ነው የሚበላው እና ዳቦ ተቆርሶ ተቀምጦ እኔና ወንድሜ ዳቦ በሱፋችን አድርገን አንዳንድ ብር ይዘን ሻይ ትሮፒካል የሚባል እዛ ቁጭ ብለን ዳቦ በሻይ በጣም የመጨረሻው በቃ መዝናኛችን እሱ ነበር። አዲስ ዓመት ላይ ስንመጣ ወዳችን እንዲህ በጣም ምግቡም አይበላም እና አዲስ ዓመት ላይ በጣም ደስ የሚል፣ በተለይ አባቴ በጣም በዚህ አዲስ ዓመት ሲመጣ በጣም ነው miss የማደርገው። አሁን በህይወት የለም። ለብቻ ሌላ ቦታ ነበር የሚኖረው፣ አወቀ አሰፋ ይባላልና ሁሌ አዲስ ዓመት ላይ ስንሄድ እሱ ጋር ያስለምደን ነበር። በዛን ሰዓት 10 ብር እና 50 ብር ሲሰጠን ቶ በቃ አለም ነበረ ነው የምልሽ።
እኛ like ጽሁፎችን እንጽፋለን፣ እንኳን አደረሳችሁ የሚል ጽሁፎች እና በምላጭ ቀርጸ ነው ከዛ በቀለም እንትን እያደረግን በትልቁ ወረቀት እንደሱ ቶማስ የሚባል እኛ ሰፈር በጣም ጎበዝ ሰዓሊ ነበርና ከሱ ነው ያየነው እና እንደዛ እያደረግን በጣም ብዙ flower ኦችን ምናምን እያደረግን አበባ ምናምን ለቤተሰብ ለዘመድ ሲመጡ ቤት ምናምን ትሰጫለሽ፣ ያው ገንዘብ ትቀበያለሽ። ደስ የሚል
በዓልን እንግዲህ ሞቅ ደመቅ ባለ ሁኔታ ሁላችሁም በየቤታችሁ እያሳለፋችሁ እንደሆነ እምነቴ ነው። ዛሬ እንግዲህ ከእንግዶች ጋር በመሆን የተለያዩ ጨዋታዎችን እየተጨዋወትን ቆይታ እያደረግን እንገኛለን። ከፕሮግራማችን ጋርም አሪፍ ቆይታን እያሳለፋችሁ እንደሆነ እምነቴ ነው። በቀጣይ እንግዲህ የምትወዱት የበዓል ሙዚቃ ካለ በድምጻችሁ አንጎራጉሩልኝ ብዬ ጠይቄያቸው ነበር። የትኛው ሙዚቃ መርጠው ይሆን? ተከታትለን እንመለስ።
በጣም የምወደው ዘፈን አለ። አይ እንዳትቀድሙኝ ነው። አይ እኔ በጣም የጥሌን ዘፈን በጣም ነው የምወደው።
ትንሽ አንጎራጉሩልኝ።
እኔ ከንራም ደምቃ ክረምትና በጋ ትውልድ ሀገር ያላት የ13 ወር ጸጋ ወግና ልማዳችን የወረስነው ካበው የአውደ ዓመቱ ትዝታ አይጠፋም ያው ነው ትላለህ።
የሰላም የጤና የደስታ ይሁን፣ የሰላም የጤና የደስታ ይሁን፣ አዲስ አዲስ ዓመት አዲሱ ዘመን።
በጣም ደስ ይለኛል። የሆነ ስሜት ይፈጥራል። ደስ ስሜት አለው።
ሸኙ ልሂድ አገሬ ልጓዝ አገሬ ሳመነታን እንዳልቀር ነገ ስል ዛሬ እንቁጣጣሽ ፋሲካ ገና ጥምቀቱ አረፋና ሞሊዶ መጣው ባመቱ እያለ እዚህ ላይ እና እንደ
ምንድነው የኔ እንኳ ይሄ ነው የምለው የለኝም፣ አልዋሽም። ምክንያቱም እኔ more DJ as DJ ነት electronics dance music ነው የማጫውተው፣ genre ይለያል። ሁለተኛ ሌላው ራፐር ነኝ፣ hip hop። ከዚህ ውጭ electronics dance music ነኝ። So እንደውም እኔ እየሰራሁት ያለሁት አሁን ባህልን more ባህላዊ ላይ ነው እየሄድኩ ያለሁት። ምክንያቱም የኛ ችክችካ ነው፣ ፕሮዲውሰር ነኝ ብዬሻለሁ። ይህንን አሁን የመጣ ያለው generation የመጣ ያለው ግዴታ ያን የባህሉን ቀጥታ ይሄኛውን ነው ወይም ደግሞ ይሄ ነው የባህል ይሄኛውን ነው የመስማት መብት አለው የትኛው ነው የሙዚቃ በሰዓት ማለት ነው። ስለዚህ በአመት በዓል ደግሞ count down የሚባል አለ። አሁን ውጭ ላይ እንደውም ዳጊም ታውቃለህ፣ count down ብዙ count down ኦች አሉ። ውጭ ላይ ስንሰራ count down ልክ እንደዚህ በ count down እንቁጣጣሽ የእንቁጣጣሽ የምናውቃቸው ዘፈኖች አሉ። እነሱ rhythm ኦቹን ወደዛ ወደ ማቅረብ ምናልባት የሚደርስልኝ ይመስለኛል። ከእንትን ምንድነው ይሄ መስቀል ምናምን ከመጣ በኋላ እስከ መስቀል ባለው እንቁጣጣሽ still ስላለ የእንቁጣጣሽ ነገሩ እስከዛው እንትን ስለሚል አደርሳለሁኝ። ካልሆነ ግን ይሄን ነው። ስለዚህ ይሄ ነው የምለው የባህል ዘፈን ባይኖረኝም ሬዲዮ ላይ የምፈተነው ይሄን ነው። ብዙ ጊዜ የባህል ዘፈን የማጫወት በሰዓቱ ስለዚህ የለኝም ለማለት ነው።
እኔ አለ ብዙ ነው፣ ብዙ ዘፈን አለ በዓል ቀን እና ሁሉም ምንም ወዳቸዋል፣ ደስ ይሉኛል። ያው wonderful ነው።